ፋኖ ፋኖ ኧረ ፋኖ ፋኖ ስንጋር እጄ ብሎ ጋማውን ጅራቱ ቢጎነዳድቡት አመሉን አይተው ኮርቻ ሲጭኑት ፋኖ ደስ ይለኛል ሲታጠቅ ማለዳ የሚያበላ መስሎ የሚሸኝ እንግዳ ፋኖ ፋኖ አለችው ፍንን ያረጋትና።
በጣም አመሰግናለሁ አርበኛ በለጠ አብርሃም፣ የአማራ ፋኖ በጎጃም ጽህፈት ቤት ምክትል ኃላፊ፣ እንደዚሁም የገረመው እንዳወቅ ብርጌድ የፖለቲካ ጉዳዮች ኃላፊ። እስቲ በእናንተ ቀጠና ከሰሞኑ ምን አለ? አንዳንድ ለውጦች፣ የስትራቴጂ ለውጦች አገዛዙ አደርጋለሁ እያለ ዳርዳር እያለ ነው። ምናልባት ወደ ኋላ ላይ ያነሳለሁ እሱን። ግን ሰሞንኛ ጉዳዮች ምን አሉ እናንተ አካባቢ?
ያው እንግዲህ ሰሞኑን በተለይም ይሄ አሸባሪው እንዲህ በኃይል የሚያምኑትን ወታደሮችና ግራ የገባቸውን ይዞ በኃይል ተቆጣጥሬ እገዛለሁ የሚለው አሸባሪው መንግስት የሚባለው አካል በተለያየ ቦታ የተለያዩ አካሄዶችን እየሄደ ነው። እንግዲህ በተለይም እኛ ባለንበት አካባቢ ከበባ ለማድረግ ሞክሮ በአንድ አቅጣጫ ያለው፣ በጅጋ አቅጣጫ ያለው ፍኖተ ሰላም ሲገባ በባለፈው አቅጣጫውን ቀይሮ ወደ ፍኖተ ሰላም ካቢኔዎቹን በተለይም እነዚህ ታማኝ ካቢኔዎች የሚላቸውን ለማዳን እንደሄደ ገልጬ ነበር መሳይና በተቃራኒው አቅጣጫ በአዴት በኩል አድርጎ ወደ ቋሪት የመጣው መከላከያ እንግዲህ በነበልባሎቹ የገረመው እንዳወቅ ልጆች ክንዳቸውን ስለሚያውቀው ያው ተራራ ላይ ተንጠልጥሎ almost 10 ቀን በላይ ሆኖታል ማለት ነው። አዳማ የሚባል ተራራ ላይ ተሰቅሎ አላማውም አይታወቅም። ድሮ ወዲያው እንደተጀመረ ትግሉ ፋኖ ነበረ። በጫካ ሆኖ ተራራዎች ላይ ሆኖ ጠላትን ለማጥቃት ደፈጣ የሚይዝ፣ አሁን ደግሞ በተቃራኒው መከላከያ ተራራ ላይ ተንጠልጥሎ ፋኖ ግን የተለያዩ መድረኮችን እየመራ በከተማ መድረኮችን እየመራ ነው ያለው እና በዚህ ሁኔታ ነው ያለው። ወደ ሌሎች ከተማዎች ሲሄድ እንግዲህ በርካታ ስራዎች እየተሰሩ ነው። በተለይ መከላከያ ይጠረንሳል። ከአንድ ከተማ ወደ አንድ ከተማ ኃይል ይቀያይራል። ውጊያዎች አሉ። መራዊ ላይ ያው በህዝብ ግንኙነቱ የሚገለጽ ቢሆንም ጀግኖቹ ፋኖዎች ገብተው ነበር። ቲሊሊ ላይ የሶስተኛ ክፍለ ጦር የአገው ጎጃም ክፍለ ጦር ገብቶ ነበር። በርካታ ውጊያዎች አሉ። እኔ የማልገልጻቸው ማለትም ከኔ የማልሰማቸው ውጭ የሆኑ በጎጃም በርካታ የውጊያዎች አሉ ማለት ነው እና መከላከያ ምን እንደታሰበ አይታወቅም። ከአንድ አቅጣጫ ወደ አንድ አቅጣጫ የመንቀሳቀስ ሁኔታ አለ። ምንድን ነው ግን አንደኛ የአሸባሪ ቡድን አላማው ምንድን ነው መሳሁን አንድ መከላከያ ብሎ ያስቀመጠው አካል ከ2 ከ3 እና ከ4 ቀን በላይ ከቆየ የመክዳት የተላምዶ ስልክ የመቀያየር መሳሪያን እያስረከበ የመሄድ ሁኔታ ስለገጠመው ይህንን ለማሻሻል ይመስለኛል ይጠረንሳል። ያንን ከአንዱ ወደ አንዱ ሌላ የሚያመጣው አዲስ ኃይል ስለሌለ የመቀየር ሁኔታዎች አሉ ማለት ነው እና ሰሞኑን በተለይ በዚህ ሳምንት አብዛኛው የመቀየር ስራ ይሰራል ማለት ነው። አላማው ደግሞ እየከዳ እምቢ ስላሉ አዳዲስ ቦታዎች ላይ ሳይላመድ ለማቆየት ይመስለኛል።
ምናልባት በለጠ እዚህ ላይ እንደሰማነው ከሆነ በተለያዩ የአማራ ክልል ከተሞች የመከላከያ ኃይሉ የአብይ አህመድ ሰራዊት ማለት ነው በጊዜያዊነት ይዟቸው ከነበሩ ካምፖች ወደ ዋና ዋና የጦር ሰፈሮች ወይም ካምፖች ለመሄድ ዝግጅት እያደረገ እንደሆነ ነው። በየቦታው ትምህርት ቤቶችን ጨምሮ በአንዳንድ ቦታዎች በጊዜያዊነት ካምፕ አድርጎ የተቀመጠባቸውን እየለቀቀ ነው። ይሄ ስትራቴጂ ስቦ ለመምታት የታቀደ ወይስ ሌላ አንዳች ዓላማ አለው? ወይም ደግሞ አቅቶት ለቆ ለመውጣት በዋዜማው ላይ ነው የሚገኘው? ምን ማለት እንችላለን? እንግዲህ እዛ ቦታ ላይ ያላችሁት እናንተ ናችሁ፣ መረጃም ይኖራችኋል ብዬ ነው።
አይ ልክ ነው መሳይ። አሁን ይህንን እንግዲህ በግለሰብ እይታዬ ነው ልነግርህ የምችል፣ በግለሰብ እይታዬ ነው። ግለሰብ እይታ ምንድን ነው ካልከኝ አገዛዙ እንግዲህ ዙፋን ጠባቂ ወታደሮቹን ማመን አልቻለም። በግልጽ የምነግርህ ማመን አልቻለም፣ መተማመን አልቻሉም። እርስ በርስ ካቢኔዎች አይግባቡም። እርስ በርስ ጀኔራሎች ከሻለቃዎች ጋር አይግባቡም። ኮሎኔሎች ሰው ምንድን ነው ይሄ የአገዛዝ ዙፋን ጠባቂ ወታደሮች አሁን ላይ እየተበተኑ ነው። ለምሳሌ በእኛ አቅጣጫ አሁን በአንድ ሳምንት ብቻ ከ22 በላይ መከላከያ መጥቷል። በአንድ ሳምንት ብቻ ነው የምነግርህ። 10 ቀን 10 ቀን ቆይተው በማስከዳት ብቻ 22 ካመጣህ በዚያ ላይ ውጊያ ሲደረግ የሚወጣ አለ፣ ተደብቆ የሚቀር አለ፣ እዚያው ተኝቶ የሚቀር አለ። So ምንድን ነው ቢያንስ ቢያንስ መሳሪያውን እንኳን የግሉ ለማድረግ አገዛዙ መከላከያን መሸከፍ አለበት። በሰዓት ወደ ማዕከል ይወስደዋል ወይ? አሁን እኔ በጣም የማደንቀው ጀግና የምለው ይህንን ሰራዊት የበተነውን ሰራዊት ሰብስቦ ወደ አንድ ማዕከል በተለይም እሱ ወደሚፈልገው ወደ ፌዴራል የሚወስደው ከሆነ አደንቀዋለሁ። ይዛኔ because እኛ በጣም ስራ እየሰራን ነው። አላማችን ሙሉ መሳሪያ መታጠቅ ነው። አሁን ምንድን ነው ይህንን advantage ተጠቅሞ ወደ አንድ ስቦ መምታትማ ምንም የማይታሰብ ነገር እኮ ነው መሳይ። ሞክሮታል እኮ ሞክሮታል። ክረምት ላይ ታስታውስ ከሆነ እኛ ቀጠና ብቻ ሁለት ወረዳዎችን ብቻ በመተው ፍኖተ ሰላምንና ደንበጫን በመተው እኮ ደብረ ማርቆስ እንዲህ ዋና ዋናዎችን በመተው አይቶታል እኮ። ቤመታለው ሲል ተስቦ እየተበተነ ነው ያለቀው። እና ግን ምንድን ነው እያደረገ ያለው? እኔ ለመውጣት ይሁን already ወጣም አልወጣም እኛ ስራ ላይ ነን ያለ ነው፣ አይመለከተንም። Because አማራን ክልል ለቀቀ አልለቀቀ መከላከያን ገላ አትጨርሰውም። በነገራችን ላይ ግን ምንድነው የሆነ ነርቡ ተመቷል። በቃ አለቀ። ነርቭ የትኛው ነርቭ ነው የተመታው? ሞራል የሚባለው ነርቭ፣ ሞራል፣ በስሜት መዋጋት፣ ለሀገር መዋጋት፣ አላማን አውቆ መሞት የሚባለው የለውም። Because አያውቁትም። ታፍሰው ነው የመጡት። ከሀሺ ቤት ነው የመጡት። ከ pool ቤት ነው የመጡት። ከሊስትሮ ነው የመጡት። ከካራምቡላ ከቁማር ቤት ነው የመጡት እነዚህ ሰዎች። ስለዚህ ሞራል የሚባለው ይሄ ለሀገር መኖር የሚባለው ይሄ ለዓላማ መሞት የሚባለው ስብዕናቸው ሞራላቸው ስለተመታ ይህንን መከላከያ ይዞ መቀጠል አይቻልም ማለት ነው። ስለዚህ ያለው አማራጭ እንግዲህ እሱ በመፈለገው መንገድ ታስታውስ ከሆነ የህወሓት ጦርነት ጊዜ አርሶ አደሮች በቆሎ ይዙ ብሎ ነው ያስወጣቸው። አሁን ደግሞ እንግዲህ ስቦ በመምታት ስበብ ይሄ እየተበተነ ያስቸገረውን መከላከያ ሰራዊት ብሎ የሚጠራውን እሱ ማለት ነው ወደ አንድ አቅጣጫ እየሳበው ይመስላል። ግን የሚስበው መሳሪያው እየተበተነ ሲያስቸግረው ቢያንስ ቢያንስ የሚፈልጋቸውን መሳሪያዎች ለመያዝ ይሁን ለጊዜውም ቢሆን አላውቅም። እና ወደ ያልከው point ግን ምንድን ነው ዋናው ምንድን ነው እየጠረነፈ ለምሳሌ ከመራዊ ወደ ዳንግላ፣ ከዳንግላ ወደ ኮሶበር፣ ከኮሶበር ወደ ደብረ ማርቆስ እንዲህ የማምጣት ሂደቶች ግን አይተናል። አላማው ምንድን ነው ካልከኝ 100% ይሄ ነው ባልልም፣ ነገር ግን ደግሞ የኔ እንትን ምንድን ነው የኔ ስጋት እየተበተነ ሲያስቸግረው ከህብረተሰቡ ጋር ተለማምዶ መሄጃውን ሲያውቀው መሳሪያዎቹ እየተበተኑ ሲያስቸግሩት ለጥበቃ በሚያመቸው መንገድ ወደ አንድ ቋት እየሰበሰበው እንደሆነ ነው የሚገባኝ እኔ።
ምናልባት በለጠ ከዚህ ጋር ተያይዞ የሰማነው ነገር አለ። አንድም ወደ ካምፕ ከጊዜያዊ ካምፖች ወደ ዋና ዋና የጦር ሰፈሮች ሰራዊቱን እያስገባ ነው የሚለው ነገር በአንድም ወይም በሁለት ምክንያቶች ሊሆን ይችላል። አንደኛ ከፍተኛ የሆነ ኪሳራ እየደረሰበት ሰራዊቱ እየተመናመነ ስለመጣ እንደው ለቀጣይ ፈጽሞ ዜሮ ከመግባቱ በፊት የተወሰነ ለማዳንም በሚል ሊሆን ይችላል። ሌላው ምክንያት የሚሰጠው አሁን የሚዋጋ ሚሊሻ ጦር አዘጋጅተናል። አሁን ሰሞኑን በተለያዩ አካባቢዎች እያስመረቀ ነው። በዛው መጠንም ራሱ ሚሊሻዎችንም ዓላማችንን ከግብ ለማስፈጸም ዳተኞች ናችሁ፣ ለፋኖ መረጃ ትሰጣላችሁ እያለ እያሰረ እየረሸነ እንዳለ ሰምተናል። ነገር ግን አሁን መጠነ ሰፊ ቁጥር ያለው የሚሊሻ ኃይል አዘጋጅቷል። ስለዚህ በመከላከያ ምትክ መከላከያ ከዚህ በኋላ መስዋዕትነት አይከፍልም በሚል እነዚህኑ የሚሊሻ ሰራዊትን ከፊት አስቀድሞ ከእናንተ ጋር እንዲዋጉ እንዲህ አይነት እቅድ ያለም ይመስላል ከሁኔታዎች ስንረዳ። ይህን እንዴት ማየት ይቻላል?
አይ መሳይ፣ በቃ ይሄ አገዛዝ እኮ የለ even ተንኮሉን እንኳ አይችልበትም። የሚገርምህ ተንኮሉን አካሄዱን እንኳ አይችልበትም። እኔ በጣም sorry፣ በኢትዮጵያ ታሪክ ሴራ አንዳንዴ እኮ ሴራውን እንኳ አውቀህ ጉዳት ሊያመጣ የሚችል በጣም strategic የሆነ ሴራ ተንኮል፣ ይሄ እኮ ኩላሊት እንኳን የላቸውም። Because ምንድነው የሰበሰቧቸው ወጣቶች የእኛ ጓደኞች ናቸው። በነገር ላይ መሳይ ግልጽ እንድትሆን ሚሊሻ ያሏቸውም already አልቀዋል እኮ፣ ከአሁን በፊት ወሰዷቸው አልቀዋል። Sorry እንግዲህ ይሄ ምንም ልታደርገው አትችልም። ወሰዷቸው፣ ግማሾችን ይረሽኗቸዋል፣ ግማሾችን በሽታ ያደርጓቸዋል፣ ግማሾችን ያስሯቸዋል። አሁን ሚሊሻ በቁጥር 1% እንኳን ተጠርንፎ አታገኙም። ነገር ግን አሁን በጣም በሚገርም ሁኔታ መሳይ ስልጠና ላይ እያስገቧቸው ያሉ ሚሊሻ ናቸው እያሉ እያስገቧቸው ያሉ ወጣቶች የእኛ ጓደኞች ከተማ ላይ ሲዝናኑ የነበሩ በጣም ከስፖርት ሜዳ ያፈሷቸው አሉ። ባጃጅ አስቁመው የወሰዷቸው አሉ። ባጃጅ ተራ ላይ በጣም በርካታ ወጣቶች ታፍነዋል። እነዚህ ወጣቶች ለማን እንደሚሰሩ ይታወቃል። በግልጽ እናየዋለን፣ አፈጻጸሙ እናየዋለን። Real እውነት መንግስት የሚባለው ይሄ አገዛዙ እነዚህን ወጣቶች አምኖ ያስታጥቃቸዋል። ሚሊሾችን ነው አያቸው መመሳይ አሁን ሚሊሻ ሰልጥኗሉ ያላቸውን ወጣቶች ባዷቸውን ነው የሚያሳይህ። Or ደግሞ ለጊዜው ነው መሳሪያ ሰጧቸው እንጂ አይሰጣቸውም፣ አምኖም አይሰጣቸውም። ምናልባት ተስፋ የመጨረሻ ተስፋ ቆርጦ የሚወጣ ከሆነ እነዚህ ሰዎች ምንም ይሁን ምን ግማሾቹም ልክ እንደባለፈው አይነት ስህተት ይሰራሉ መስሎት የእነሱን ዓላማ አሳክተው እኛንም ይመቱልናል ብሎ አስቦ ከሆነ በጣም ስህተት ነው እንጂ አሁን በአማራ ክልል ላይ ብቸኛው ታማኙ ካቢኔ ነው መሳይ፣ ግልጽ እንድትሆን ከካቢኔዎችም በተለይ እነዚህ በ V8 ሲንፈላሰሱ የነበሩ ካቢኔዎች በጣም ህዝብን ሲበዘብዙ የነበረ ተጨባጭ የሆነ ማስረጃ መረጃ ማስረጃ ህዝብን እንደጎዱ ማስረጃ ያላቸው በህዝብ ዘንድ የሚጠሉ ካቢኔዎች ብቻ ናቸው እንጂ አሁን የሰለጠኑ ሚሊሻ ብሎ ወጣቶች ውስጣቸው ከማን ጋር እንደሆነ እናውቀዋለን። መሳይ ለማን እንደሚሰሩም እናውቀዋለን። እሱን ሲደርስ እናየዋለን። አሁን ሳታማኝ ላይ አይነት ምንድን ነው አሞራን ሊበሏት ያሰቡን አሞራ ዶሮ ነሽ አሏት አይነት ነገር ነው። ሊወጣ ካሰበ በየት እንደሚወጣ የማናውቀው ቢሆንም ምክንያቱም የጎጃምን ምድር የአማራን ምድር ለቆ ለመውጣት ራሱን የቻለ ብልጠት ይጠይቃል። By the way በየት እንደሚወጣ የምናውቀው የምናየው ቢሆንም ነገር ግን ደግሞ አሁን አማራ ክልልን በፌዴራል መከላከያ ብሎ ያሰበው ኃይል ያልተቆጣጠረውን አማራ ላይ ያሉ ሚሊሾችና አድማ ብተናዎች ይቆጣጠሩታል ብሎ መናገር ይሄ ምንም ለማንም እኮ መሳይ እናንተማ ከመረጃ ጋር ይሄ ሚዲያው እኮ ያውቀዋል አይደለም? እናንተ በየቀኑ ዘገባ እየዘገባችሁ በዓለም ላይ ያሉ ሰዎች ያውቁታል። በነገራችን ከኢትዮጵያ ውጭ የሚኖሩ ሰዎች በራሱ fact ኡን ያውቁታል። ምክንያቱም 2 ዓመት almost 1 ዓመት ከ6 ወር ከ7 ወር አለኝ የለኝም የሚለውን ድሮን፣ አውሮፕላን፣ ታንክ፣ መድፍ ተጠቅሞ ያልቻለውን የአማራ ታማኝ ካቢኔ ይቆጣጠረዋል። እሱ ሌላ እንቆቅልሽ ነው። ነገር ግን ምንድን ነው እውነታው ካልከኝ አገዛዙ እስከ ዙፋን ጠባቂዎቹ ድረስ ተስፋ ቆርጠዋል። ተስፋ የቆረጡት ደግሞ በተለይም አሁን መኪና እያስቆመ ሲዘርፍ የነበረ ሌባ፣ 17 ባንክ የዘረፈ ሌባ፣ የአማራንም ይሁን የኢትዮጵያን ልጆች እኔ sorry በጣም የአማራን ብቻ አልነበረም በነገራችን የኢትዮጵያን ልጆች እያስቆሙ በየመንገዱ ሲያርዱና ሲሰቅሉ የነበሩ ሰዎች መኪና ተሰጥቷቸው አዲስ አበባ እየተንፈላሰሱ ይሄ 17 እና 30 ዓመት ከሰላም አስከባሪነት አሁን ደግሞ ከወገኖች ጋር ሁሌም በቀበሮ ጉድጓድ ተቀምጦ እድሜውን ሲያስበው እና አሁን ደግሞ ኦነግ የሚባለው እነሱ ያዋቀሩት ሸኔ ቡድን የት እንዳለ ሲያስበው ይሄ መከላከያ ነኝ ብሎ ራሱን የሚቆጠር ሰው ምን እንደሚያስብ አስበው መሳይ ምንድን ነው የሚያስበው? እንደ ጃልሰኒ V8 ተሰጥቷቸው ጸጉራቸውን እንኳን ሳይከሉ የመከላከያ ልብስ ለብሰው አዲስ አበባ ቁጭ ብለው ነገር ግን 30 ዓመትና 20 ዓመት የቀበሮ ጉድጓድ ውስጥ የተቀመጠ የኢትዮጵያ መከላከያ ሰራዊት ነኝ ብሎ የሚያስብ ራሱን የሚቆጥር ዜጋ እንዴት ነው ሊዋጋልህ የሚችል? ስለዚህ ተስፋ ቆርጧል። እውነታው ይሄ ነው። ይህንን የማይዋጋ አካል ደግሞ እዚህ ቢያስቀምጠው የባሰ መሳሪያውን ያለምንም ውጊያ እንደሚያስረክብ ስለሚያውቀው ያለው አማራጭ ሰላም አረጋግቻለሁ ብሎ መውጣት ነው እና እንግዲህ በሚገልጸው ገለጻ ይግለጸው። የአማራ ሕዝብ ትግል ግን ምንም ይሁን ምን፣ ምንም ይሁን ምን ከፈጣሪ በስተቀር የሚያስቆመው እንደሌለ እና አብይ አህመድ እና እነ ሽመልስ ያውቁታል።
እንግዲህ በለጠ፣ ምናልባት የሰሞኑ እንቅስቃሴው ወታደሮችን ማሸጋሸግም ይሁን ወደ አንድ ካምፕ የመውሰድ ስትራቴጂው ሌላ ስቦ የመምታት የፋኖን ኃይል የማዳከም ይሁን ወይም ደግሞ እንደተባለውም ሰራዊቱን ሰብስቦ ከአማራ ክልል ለመውጣት በዋዜማው ላይ ይሁን የሚታወቅ ነገር የለም። ለማንኛውም ሁሉንም ነገር በንቃት መከታተሉ አማራጭ የሌለው ጉዳይ ነው። እንግዲህ በተለያዩ ግንባሮች አሁን እንደምናየው በየአቅጣጫው መጠነ ሰፊ ውጊያዎች ዛሬም ሲደረጉ ነበረ። ጎንደር ላይ ትላንትና ከፍተኛ ቁጥር ያለው መከላከያ ነው የተደመሰሰው። በዛም በበቀል ሰላማዊ ዜጎች ላይ እንደዚሁ እርምጃ ሲወስዱ እንደነበረ አይተናል። እንደው እንዲህ ያለ እስከ መቼ ሊቀጥል ነው? በእናንተም በኩል ስር ነቀል በሆነ መልኩ ይሄ አገዛዝ አውቃችሁታል። ለበርካታ ወራት አብራችሁ ከመከላከያም ጋርም እንደዚሁ አብዛኛውን ቦታም ጨበጣም አድርጋችኋል። ብዙ ብዙ ነገሮች ሆነዋል። ነገር ግን የአማራን ሕዝብ ስቃይ ለአንዴና ለመጨረሻ ጊዜ የሚያሳጥር የመጨረሻው ድል መቼ ነው የሚመጣው የሚለው ነገር ለብዙዎች እንደው በርቀት የሚታይ ሰማይ ላይ ያለ ተስፋም እንዳይሆን ያሰጋል። ምክንያቱም አንዳንድ ነገሮች ወደኋላ ሊመለሱ ይችላሉ። በፋኖች መሃል አንድነት የለም፣ ህብረት የለም። አገዛዙ ተዳክሞም እንኳን ቢሆን ለኢትዮጵያ ሕዝብ ለአማራ ሕዝብ ለውጥ ሊመጣ የሚችልበት ጊዜው ሩቅ እንዳይሆን የሚል ስጋት አለ። አገዛዙ በዚህ ደረጃ ተዳክሞ ፋኖ ግን የሚጠበቅበትን ያህል ወደፊት እየገሰገሰ አይደለም። ይህን እንዴት ማየት ይቻላል?
አይ መሳይ፣ ምንድን ነው እንግዲህ ትግል ነው፣ የትጥቅ ትግል ነው የጀመርነው። ባንኩም ታንኩም በእጁ የሆነን አንድ በተለይም ደግሞ ታማኝ ባለሀብቶችን የያዘ ተቋም ራሱ መንግስት ነኝ ብሎ ከሚያስብ ተቋም ጋር ነው ግጥሚያው። የትጥቅ ትግል ነው። ለዚያውም ደግሞ በጣም ውስብስብ የሆነ የፖለቲካ ዓለም ውስጥ ነው ያለ ነው። አሁን በጣም ውስብስብ የሆነ የፖለቲካ ዓለም ውስጥ ይህንን ውስብስብ የሆነ የፖለቲካ ዓለም በትጥቅ ትግል ለማሸነፍ በርካታ ጊዜዎች ይጠይቃሉ። በነገራችን ላይ እንደው ከምንጠብቀው በላይ ደካማ መሪ ኑሮት በአጭር ቀን ስለወደቀ ነው እንጂ አሁን ያለንበት time፣ በነገራችን ላይ አሁን ያለንበት የትግል time የትግል ስትራቴጂካችንን strategic የትግል አቅጣጫችንን ህይወት አለማችንን የምናሰርጽበት ጊዜ ላይ ነው። አሁን totally ትጥቅ ትግል የገባ ነው። አሁን በህብረተሰቡ ዘንድ አላማችንን የምናሰርጽበት ጊዜ ነበር። አሁን ትግሉ እንደጀመረ almost 1 አመት ከ6 ወር አካባቢ ከ7 ወር በዚህ time አላማችን የምናስገነዝብበት ነው። ግን ከአላማችን አልፈን Totally በገጠር 90% የሚሆነውን ፋኖ ነው እያስተዳደረ ያለው። በዚህ ሁኔታ ግን በዚህ በጣም አመርቂ የሆነ ድል ቢኖርም ፈተናዎች ሊኖሩ ይችላሉ። ፈተናዎች የሚኖሩት አንደኛ ባንክ በእጁ ካለ አካል ጋር ነው የገጠምነው። ለምሳሌ ሰሞኑን አንድ ማሳያ ልንገርህ። በዳንግላ አካባቢ ይንቀሳቀስ የነበረ መንግስት ያዋቀረው ብር እየተመደበለት መኪና የሚዘርፍ፣ ብር እየተመደበለት ብሬን የሚገዛ፣ ብር እየተመደበለት ህጻናትን የሚያፍን፣ ከፋኖ ጋር ውጊያ የሚያደርግ፣ ከጠላት ጋር ግን አንድ ቀን በህይወቱ ትጥቅ ከጀመረ ጀምሮ ውጊያ አድርጎ የማያውቅ ኃይል ልክ እንደ ጃልሰኒ እጁን ሰጠ። አየው፣ እንደ ጃልሰኒ እጁን ሰጠ ማለት ነው። ስለዚህ ይሄ መጥራት አለበት። መዘግየትህ ይህንን ሁሉ ግብስብስ ይዘው ልትሄድ ነበር ማለት ነው። ይዘው ልትሄድ ነበር ማለት ነው። ስለዚህ አንደኛ የዓላማ አንድነት በጣም መንጠር አለበት፣ ነጥሮ መውጣት አለበት። ዓላማ እጅግ ገዥ መሆን አለበት። ይህን በዓላማ የሚሰባሰቡ ሰዎች ወደ አንድ የሚመጡበትን ጊዜ ማስፋት አለብን። ሌሎችን እኮ የኢትዮጵያ ህዝቦች ልታገኝ እኮ ነው መሳይ። ለምሳሌ ከሌሎች የኢትዮጵያ ህዝቦች ጋር እንዴት ነው የምንገናኘው? ምን አይነት የትግል መስመር ነው የሚያገናኘን የሚለው ስትራቴጂ መነደፍ አለበት፣ እየተዋጋ ማለት ነው። ይህንን ሊቀርጹ የሚችሉ በጣም በርካታ የሆኑ ዶክተሮች፣ ፕሮፌሰሮች አሉ። ከክልል የወጡ፣ ከሌሎችም ቦታዎች የወጡ፣ ፖሊሲና ስትራቴጂ ሲነድፉ የነበሩ ልጆች፣ በእድሜም በአእምሮም የበለጸጉ ሰዎች አሉ ማለት ነው። እነዚህ ሰዎች የበሰለ ውይይት ተደርጎ የበሰለ ጊዜ ወስዶ ስራ መሰራት አለበት። እስኪ ለምሳሌ መሳይ አሁን ከአሁን በፊት ይሄ አሸባሪ ቡድን አዲስ አበባ ለቆ ቢወጣ አስበዋል? ማን ነው ሊመራው የሚችለው? Okay፣ ሰው አዲስ አበባ እንቶ ባህር ዳር ሊመራው የሚችለው ማን ነው? ሰው የበሰለ ውይይት ነው ማድረግ ያለብን። እኛ አላማችን ልክ አሁን በፊት የነበረውን ድክመት አሁን መንግስት የሚባለው አካል ከድሮ ጀምሮ ከ1983 ጀምሮ የሚያደርጉትን የሴራ ፖለቲካ እና ደግሞ አሁን ከ1983 ያቀበለውን ዱላ ይዞ አሁን በዚህ ዱላ እየደበደበን ያለውን አሸባሪ ቡድን ድክመት መድገም ሳይሆን የኢትዮጵያን ሕዝብ ብሩህ ተስፋ ሊያሳይ የሚችል ዓላማ ይዘን ከአሁን በፊት ያሉ ድክመቶች እንዳይደገሙ የሚያደርግ ስራ ነው መሰራት ያለበት እንጂ ዝም ብሎ ፋኖ ነገ ድል ተቆጣጠረ፣ ፋኖ አዲስ አበባ መግባት በጣም ተራ ነገር እኮ ነው መሳይ። አማራ ክልል ላይ ያለን፣ በነገራችን ላይ አማራ ክልል ላይ ያለን ጠላት ሙሉ በሙሉ አስወግደህ ወደ አንድ ከመጣህ እኮ አዲስ አበባ ውጊያ ላይ ይጠበቅብን ይችላል። ውጊያም ላይ ይደረግ ይችላል። Because ውጊያው የት ላይ ለምሳሌ 1983 እኮ ህወሓት አዲስ አበባ ስትገባ ጎጃም ላይ ውጊያ አልተደረገም አይደል እንዴ? ከአዲስ አበባ ነው ተመልሳ ወደ ጎጃም የመጣችው። Same thing የአማራ ፋኖ በየት አድርጎ አዲስ አበባ ሊገባ እንደሚችል አይታወቅም። እዛ በፊት ግን መቅደም ያለባቸው ምንድን ናቸው ካልከኝ ከሌሎች የኢትዮጵያ ህዝቦች ጋር አንድ ሊያደርገን የሚችል ፖሊሲና ስትራቴጂ፣ አንድ ሊያደርገን የሚችል ኢትዮጵያ የምትባለዋን ህዝቡ የሚጓጓላትን ከሞያሌ እስከ መተማ በነጻነት መስራት አለብን ብለው የሚያስቡ ወንድሞቻችን የሚናፍቋትን ሀገር ለመገንባት ግን በጣም የጥሞና ጊዜና መግባባት ያስፈልጋል። ከቤኒሻንጉል ጉሙዝ ወንድሞቻችን ጋር፣ ከደቡብ ወንድሞቻችን ጋር፣ ከአፋር ወንድሞቻችን፣ ከሶማሊያ፣ ከጋምቤላ፣ ከትግራይ ወንድሞቻችን ጋር ከአሁን በፊት ያሉትን ድክመቶች በመጣል ቀጣይ ኢትዮጵያን እንዴት መገንባት እንዳለብን እኮ የጋራ መደረግ አለበት። ዝም ብሎ ውጊያ ብቻ አይደለም። መንግስት ግን ይሄ አሸባሪ ቡድን አገዛዙ ግን ይበደራል፣ ጥይት ይገዛል፣ ይተኩሳል፣ ይበደራል፣ ጥይት ይገዛል፣ ይተኩሳል። እንዲህ ነው። እኛ ደግሞ በርካታ ስራዎችን ነው እየሰራን ያለን። ከሌሎች ወንድሞቻችን ጋር የግንኙነት ስራ እየሰራን ነው። በዚያ ላይ ርዕዮተ ዓለም እየተቀረጸ ነው። በዚያ ላይ አንድነቱን ለማስፈን ስራ እየተሰራ ነው። So በዚህ መንገድ ነው ስራ እየሰራን ያለን እንጂ ወደኋላ የስናፍጭ ብናኝ ታህል የመመለስ ባህሪ አላሳየም። እንዲያውም ይበልጥ እየጠራን ነው ያለ ነው። ማሳያ በትጥቅ ትግል ላይ በርካታ ውጊያዎችን ልታደርግ ትችላለህ። ከራስም ጋር ቢሆን ህወሓት ከኢህአፓ ጋር ተዋግታለች። ህወሓት ከሻዕቢያ ጋር ተዋግታለች። የኤርትራ ነጻ አውጪ እንትኖች ጋር ተዋግታለች። ከመኢሶን ጋር ውጊያ ነበረ። So ይሄ ከየትኛውም አካል ጋር ልትዋጋ ትችላለህ። Because በዓላማ በመስመር እኔን ተከተለኝ እኔን አትከተለኝ። አሁን ደግሞ እየገጠመን ያለ ምንድን ነው? የራሳችን ወንድም በገንዘብ ሊገዛ የሚችል ከራሳችን ጉያ የወጣ ልክ እንደ ጃልሰኒ። አሁን ለምሳሌ የኦሮሞን ነጻነት እኮ ጃልሰኒ ሊወክል አይችልም መሳይ በተአምር። ጃልሰኒን ብልጽግና ያደራጀው ነበር፣ ተመልሶ ገባ። ይሄ ማለት የኦሮሞ ትግል ተገለበሰ ማለት አይደለም። የኦሮሚያ ወጣቶች፣ የኦሮሚያ ልጆች ከ2008 ጀምሮ ሲታረዱበት የነበረው ትግል ተጠልፎ አሁንም እየታረዱ ነው። በነገራችን ላይ ይህንን ትግል ያየ የኦሮሚያ ወጣት አብይ አህመድ በ2008 እኮ ከነ የምናውቃቸው ሰዎች ጋር ሆኖ የኦሮሞ ወጣቶችን እንዴ ያስረሽን ነበር እኮ። ኢሬቻን እናንሳ እንደ ኢሬቻ ላይ አብይ የት ነበር ያለው? ኢሬቻ ላይ የሞቱ የኦሮሚያ ወጣቶች ላይ አብይ የት ነበር ያለው? ባለስልጣን ነበር እኮ። Same thing አሁንም ባለስልጣን ነው። ስለዚህ ይሄ የጃልሰኒ አዲስ አበባ ፊንፊኔ መግባት ለኦሮሞ የሚታገሉ ታጋዮችን ወደኋላ አስቀረ ማለት አይደለም። ብልጽግና የባሰ ገመናው እየተጋለጠ ይሄዳል እንጂ እና ሲጠቃለል እኛ እያደረግን ያለው ትግል መሰረታዊ የሆነ ትግል ነው። ብዙ ወንድሞቻችን እናጠናል። ይህን ትግል ስናደርግ እኮ ዝም ብሎ የተማረከው መከላከያ ሰራዊት፣ የሞተው መከላከያ ሰራዊት የከዳው መከላከያ ሰራዊት እያለ እንዳለ ሁሉ እኛም መስዋዕት እየከፈልን እኮ ነው። በድሮን የተመቱ ወንድሞቻችን አሉ። በድሮን የፈረሰ ተቋም አለ። ስለዚህ ይህንን ትግል ወደኋላ መመለስ ማለት የአማራን ሕዝብ ሁለት ጊዜ መግደል ማለት ነው። ይህንን ደግሞ ጠንቅቀን እናውቀዋለን። ይህንን ጠንቅቀን እናውቀዋለን። የሀሳብ ልዩነት ሊኖር እንደሚችልም እናውቀዋለን። የሀሳብ ልዩነት ከሌለ ትግል የለም ማለት ነው። ስለዚህ በዚህ መንገድ ወደፊት እየተፈነጠርን እንሄዳለን። ነገር ግን እኛ በሚገባን መንገድ እየተሽመደመደ ያለውን ገዢ ነኝ የሚለውን አሸባሪ ቡድን ከሌሎች ወንድሞቻችን ጋር ሁነን እንዳየኸው ነው። ጎንደር፣ ወሎ፣ ሸዋ፣ ጎጃም ወደ አንድ እየመጣ ነው። ያ ማለት እኮ ምናልባትም አንድ መዋቅር መግለጫ ሊሰጥ የሚችል አንድ የጋራ መዋቅር ለማስቀመጥ ካልሆነ በስተቀር ተናበን ነው የምንሰራው። ትራንስፖርት የማዕቀፍ አብሮ ነው የሚጣለው። ውጊያ ሲደረግ አብሮ ነው የሚዋጉት። ጎንደርና ጎጃም በባለፈው ምርጥ የሆነ ስራ ነው የተሰራው። ስልጠና በጋራ ተሰጥቷል። ወሎ ከሸዋ ጋር እየተቀናበረ ይሰጣል፣ ይዋጋል። በመካነ ሰላም በኩል በርካታ የጋራ ኦፕሬሽኖች ተሰርተዋል። ሸዋ በተመሳሳይ። ምንድን ነው የሚቀረው አሁን ካልከኝ ይህንን ታላቅ የሆነ ትግል በጋራ ሆኖ መግለጫ ሊሰጥ የሚችል አንድ መዋቅር ማቋቋም ነው። ይህ ደግሞ በጣም ተራ ነገር ነው። ብዙውን ተሻግረነዋል የሚል ሀሳብ ነው ያለኝ።
አርበኛ በለጠ፣ እንግዲህ ወደ ሌላ ርዕሰ ጉዳይ ሊሄድ። ሰሞኑን ያው የሀገራዊ ምክክር ኮሚሽኑ በኦሮሚያ ክልል አጀንዳ የመሰብሰብ መርሃ ግብር እያከናወነ ነው። የኦሮሚያ ብልጽግና ከብልጽግና መዋቅር ባልተለመደ ሁኔታ ወይም ደግሞ ፓርቲው አንድ ወጥ ውህድ ፓርቲ ሆነው ነገር ግን የኦሮሚያ ብልጽግና ብቻውን 12 አጀንዳዎችን ያቀረበበት ሁኔታ አነጋጋሪ ሆኗል። አሁን ደግሞ በአማራ ክልል አስቻይ ሁኔታ ስላለ መርሃ ግብር የመሰብሰብ እርምጃ ወይም ደግሞ እንቅስቃሴ በቅርብ ይኖራል በሚል ለአንዳንድ ፓርቲዎች እንዲሳተፉ ደብዳቤ ልኳል የሀገራዊ ምክክር ኮሚሽኑ። ከደረሳቸው መሀል የመላው ኢትዮጵያ አንድነት ድርጅት መኢአድና እናት ፓርቲ አማራ ክልል ያለው ሁኔታ ይህንን ምክክር ወይም ደግሞ አጀንዳ ለመሰብሰብ የሚያስችል ባለመሆኑ ተሳታፊ አንሆንም ብለው ምላሽ ሰጥተዋል። አብንን የመሰሉ እንግዲህ አብን የሚባል ፓርቲ ካለ አላቅም፣ ነገር ግን አጀንዳ ለማቅረብ እየተዘጋጀ እንዳለ ወይም ደግሞ አቅርቦም ሊሆን እንደሚችል እንገምታለን። አንዳንድ የአማራ ብሔር ተወላጅ ሊቃን እንደዚሁም ከብልጽግናው መንደር ከዚህ ምክክር ኮሚሽኑ ለአማራ ሕዝብ ጠብ የሚል ነገር ይገኛል ብለው እዛው አካባቢ እንደው ውር ውር ሲሉ ይታያሉ። ምን ማለት ይቻላል? እንደው በዚህ ምክክር ኮሚሽን ያው ብልጽግና በሰይፍ ሞከረ፣ አልቻለም። በሰልፍ ሞከረ፣ እሱም አልሆነም። አሁን በእንደዚህ በምክክር ኮሚሽን እያለ አጀንዳውን እያሸከመ በዚህ በኮሚሽኑ አማካይነት እየጋለበ የሚፈልገውን ለማድረግ እቅድ ይዟል። ለዚህ ደግሞ የሚመቹትን ሰዎች በዙሪያው እየሰበሰበ ነው። አብን አንዱ ነው። ምን ማለት ይቻላል? እንደ አንድ አርበኛ ታጋይ፣ እንደ አንድ የፋኖ አመራር ምን ማለት ይቻላል?
ትክክል ነው መሳይ። ማለት ይሄ በነገራችን ላይ እነ አብይና እነ ሽመልስ በርካታ ማጀዘቢያዎች ነው ያሉት። የኢትዮጵያን ሕዝብ ሊያጀዝቡበት የሚሞክሩ በርካታ ስራ አለ። የምክክር ኮሚሽን ይላሉ፣ ምክር ቤት ይላሉ፣ ፓርላማ ይላሉ፣ ፌዴሬሽን ፓርቲ ይላሉ። በሚገርም ሁኔታ ግን በግለሰብ ደረጃ ለህሊናቸው የሚታገሉ ፓርቲ አባሎች እንዳሉ አውቃለሁ። በግለሰብ ደረጃ ለህሊናቸው የሚኖሩ የምክር ቤት አባላት እንዳሉ አውቃለሁ። አብዛኛው ግን ምንድን ነው ካልከኝ ብልጽግና ጠፍጥፎ የሰራው መዋቅር ነው ያለ። Totally የምክክር ኮሚሽኑ ብልጽግና ጠፍጥፎ የሰራው ከዚህ ሰብስቦ ሄዶ እና አብይን የሚያማክር በቤተ ክርስቲያን ገብተው አይደል እንኳን በዚህ ምንም እኮ የማሰማው ጉድ የለህም እኮ። የምክር ቤት አባል አንድ የምክር ቤት አባል የጠየቀውን ጥያቄ ሲጠየቅ ከነ አብይ አህመድ ተቃራኒ ከሆነ የሚሳቅበት፣ አብይ አህመድ ሲናገር የሚጨበጨብበት፣ ሲያለቅስ የሚያለቅስበት ምክር ቤት በጣም የሚገርም እኮ ነው። ስለዚህ በጣም አንቱ የተባሉ ታጋይ የአብን አመራር የምናውቀው እኛ ክርስቲያን ታደለ ነው። ክርስቲያን ታደለ ሲታሰር ሲሰቃይ ኦፕሬሽን ሲሆን እንኳን አንድ የምክር ቤት አባል ያለምንም ክስ የመከሰስ መብቱ እንኳን ሳይነሳ ገብቶ ሲቃይ ውስጥ ሲሆን እንዲያው ለህሊናው እንኳን የማይኖር ምክር ቤት ያለበት ኢትዮጵያ ናት። እንግዲህ እኔ እንደ ዜጋ ነው የማወራው። አሁን መንግስት የሚባል የለም ኢትዮጵያ ውስጥ። ነገር ግን እንደ ዜጋ ለምን ብሎ የሚጠይቅ እንኳን አካል የለም። የምክክር ኮሚሽኑ ተው symbol አንድ አሻንጉሊት ሊያጀዝብ የሚመጣ በጣም የተዋቀሩ ሰዎች አሉ እና አሁን በኦሮሚያ ክልል ሄዶ አጀንዳ መሰብሰብ አጀንዳው ጠፍቷቸው ነው እንደ አጀንዳ የሚሰበስቡ መሳይ። የኢትዮጵያ ሕዝብ ችግር ይታወቃል እኮ። አሁን እኮ የምክክር ኮሚሽን የምታዋቅረው ሌላ ገለልተኛ አካል የምታቋቁመው እኮ በህይወት ስትኖር ነው። አሁን እኮ የኢትዮጵያ ሕዝብ በህይወት መኖር አይችልም። ከአዲስ አበባ ሐዋሳ እኮ በሰላም አትገባም። ከአዲስ አበባ ባህር ዳር በሰላም አትገባም እኮ። የት ላይ እንደምትሞት አታውቅም። የት ላይ እንደምትጠለፍ፣ የት ላይ እንደምትታፈን አታውቀውም። ይህ ባለበት ለምንድን ነው ይሄ የሚሆነው ነው? ለምንድን ነው ይሄ የሚሆነው? ይሄ የምክክር ኮሚሽን የሚባለው አጀንዳ ከመሰብሰቡ በፊት የኢትዮጵያ ሕዝብ ህልውናው ምን ላይ ነው ያለው? በህይወት የመኖር መብት አለው ወይ? አሁን ዋስትና ሊሆን የሚችል የጸጥታ መዋቅር አለው ኢትዮጵያ ውስጥ ዋስትና ሊሆን የሚችል ዋስትናው ማን ነው? የኢትዮጵያ ሕዝብ። ጉራጌ ላይ ከ49 በላይ ሰዎች ሲታረዱ ማን ነው ዋስ የሆናቸው? ማን ነው መግለጫ ያወጣ?
ሲሰቀል ሹፌሮች ሲታፈኑ፣ ተማሪዎች ሲታፈኑ፣ 1 ሚሊዮን ብር ሲጠየቁ የትኛው ማን ነው ዋስትና የሚሆናቸው? አሁን የምክክር ኮሚሽን ምናምን ዝባዝንኬን አይሰራም። ይሄ አሁን እኮ already ትግል ውስጥ የትጥቅ ትግል ገባን አይደለ? ምን መመካከር ያስፈልጋል? በትጥቅ ትግል ውስጥ አሸናፊ ሁነህ ህዝብህን ወደ ድል ማማ እስከምታመጣ ድረስ የራስህን የትግል ስትራቴጂ መንደፍ ብቻ ነው። እኛን ሊያጀዝቡ የሚችሉ ስትራቴጂዎች እየተነደፉ ካሁን በፊት በርካታ ጊዜ ጀዝበናል። በርካታ ጊዜ ማለት ነው። አማራ ላይ እንደተባለው ይሄ መንግስት የሚባለውን አሸባሪ ቡድን በምርጫ ነቅሎ ጥሎታል እኮ። ምርጫ ሲደረግ 2013 totally አስወግዷል። አልሰማም። እነ በለጠ ሞላን እነ አስገባ መቼም የማይሆን ነገር የለም። ድሮ በፕሮፌሰር አስራት ጊዜ እንዴት ሆኖ የአማራ ትግል እንደተጠለፈ እናውቀዋለን። አሁን ደግሞ በአብን ምርጫ ደግሞ እንዴት አድርገው እንደጠለፉት እናውቃለን። እነ ዮሴፍን አስገብተው ማለት ነው። እነ ዮሴፍ ኢብራሂምን አስገብተው፣ እነ ጣሂርን አስገብተው፣ እነ በለጠ ሞላን አስገብተው እንዴት አድርገው እንደጠለፉት እናውቀዋለን። ይሄ ሁሉ ሳይሆን ሲቀር ደግሞ እባካችሁ በህይወት መኖር አለብን፣ እባካችሁ አትግደሉ የአማራ ህዝብ ከምርጫ ደግሞ ወደ ሰልፍ ወጣ። በጫጫታ በሰልፍ በሆይሆይታ የሚመጣ ነገር የለም አሉና የአማራን ህዝብ ሰልፍ ከወጣህ ትረሸናል አሉና ስናይፐርና ብሬን በየፎቁ መደቀን ነበር የነበረባቸው። እሱን አደረጉት። የሞቱ ወንድሞቻችን አሉ መሳይ። አዲስ አበባ ላይ ስንቴ ነው ሰልፍ የተሰረዘ አትወጡም ተብሎ። ከዛ በኋላ የመጣ ወደ ሰይፍ አንተ እንዳልከው ቅድም አለቀ፣ ወደ ሰይፍ ሂዷል። So ሰይፉ ውጤት እያመጣ ነው። ከዚህ በኋላ ይህንን ህዝብ ልትክሰው የምትችል በጡንቻ ብቻ ነው። ከዚህ ሌላ ምንም አማራጭ የለም። ከዚህ ውጭ ግን ምክክር ኮሚሽን መኖር የነበረበት የአማራ ህዝብ እና ሌሎችም ወንድሞቹ በየበረሃው ሲሞቱ፣ ሲታረዱ፣ ሲፈናቀሉ የምክክር ኮሚሽኑ የዚያኔን ያለፈ አሁን የምክክር ኮሚሽኑም አስፈላጊ ሆኖ ከተገኘ የማይጠላበት ምክንያት የለም ማለት because አበላላቸው። በነገራችን ላይ ይሄ የምክክር ኮሚሽን መሳይ ግልጽ እንድትሆን በጀት ተመድቦላቸው የጊዜ ገደብ ተቀምጦላቸው ቦታ ተሰጥቷቸው በርካታ የሆነ ብር እየዘረፉ ነው የሚሰሩት። ስለዚህ ይሄ የአማራን ህዝብ ማጀዘቢያ ስትራቴጂ ነው እና እኛ ከአሁን በኋላ የአሁኑ ትውልድ ከአማራ ፋኖ መሪዎቻችን ውጭ ማንንም አንሰማም። የአማራ ፋኖ መሪዎቻችን የሚያመጡትን ስትራቴጂ እና እቅድ እየተከተልን እንሄዳለን እንጂ አብይና ሽመልስ አብዲሳ የሚያመጡትን የማደናገሪያ ሀሳብ እየሰማን የምንጀዝብበት ሁኔታ የለም ማለት ደስ የሚለው መሳይ ተናግሯል እኮ፣ ሽመልስ እኮ ተናግሯል። ስንፈልግ አደናግረን ስንፈልግ አጣልተን አባይ ማዶ ሁሉ ስራችንን ሰርተናል። እና አዳነች አቤቤ ተናግረውታል እኮ ተናግረውታል። ምንም አይናገሩታሉ። ምንም የማይባል ነገር አለ። ምን ማንባለው ነገር አለ። አሁን ያን ሁሉ አንሰማም እና የምክክር ኮሚሽን አይደለም ሌላ ነገር ቢመጣ ካሁን በኋላ ቅድም እንዳልኩህ ከፈጣሪ በስተቀር ይህንን ትግል ሊያስቆመው የሚችል የመደናገሪያ ሀሳብ አንሰማም ለማለት ፈልጌ ነው።
በጣም ነው የማመሰግነው አርበኛ በለጠ አብርሃም የአማራ ፋኖ በጎጃም የጽህፈት ቤት ምክትል ኃላፊ፣ እንደዚሁም የገረመው ወንዳወቅ ብርጌድ የፖለቲካ ጉዳዮች ኃላፊ። እግዜር ይስጥልኝ። መልካም ቀን።
አመሰግናለሁ መሳይ።
ፋኖ ፋኖ ኧረ ፋኖ ፋኖ ስንጋር እጄ ብሎ ጋማውን ጅራቱ ቢጎነዳድቡት አመሉን አይተው ኮርቻ ሲጭኑት ፋኖ ደስ ይለኛል ሲታጠቅ ማለዳ የሚያበላ መስሎ የሚሸኝ እንግዳ ፋኖ ፋኖ አለችው ፍንን ያረጋትና ፋኖ ፋኖ አለችው ፍንን ያረጋትና ግን እንዳልብሶኝ መጣ።